በተለያዩ ፖለቲካዊ መልክ ባላቸው ሰበቦችና አጋጣሚዎች የኢትዮጵያና ኤርትራ ሕዝቦች ተለያይተው ዓመታትን አስቆጥረዋል። የደምና የስጋ ትስስር ያለው ወንድማዊ ግንኙነታቸው ሻክሮም ዓመታትን ተሻግረዋል። ይህ ግንኙነት ዳግም ወደ ነበረበት እንዲመለስ ለማድረግም እንቅስቃሴ በመደረግ ላይ ይገኛል። የሀሳቡን ደጋፊዎች በማስተባበር በተዘጋጀ የምክክር መድረክ ላይ የታደሙ የሁለቱ ሀገራት ዜጎችም ግንኙነቱን ዳግም ወደ ነበረበት ለመመለስ የህዝብ ለህዝብ ግንኙነቱን ማጠናከር ይገባል ብለዋል።
ሰላም የለም፣ ጦርነትም የለም። ይሄ ነገር የሁለቱንም ሀገር ህዝቦች በተለይ በኢትዮጵያ በኩል ድንበር አካባቢ ያሉ፣ በኤርትራም ደግሞ በአብዛኛው የኤርትራ ህዝብ የዚህ የሰላም no peace no war የሚለው አካሄድ እጅግ በጣም ማህበረሰብ ህዝቡንም አገሪቷንም ጉዳት ውስጥ ከቷል። ይሄ ነገር መቀረፍ አለበት ብለን ስላመንን ነው።
ጎረቤቶቻችን አንድ ላይ አብረን የኖርናቸው ሰዎች ናቸው። በመሀል ላይ ወደዛ መሄድ እና ወደዚህ መመለስ የነበረባቸው እና በዛ ምክንያት ህይወታቸው ተስተጓጉሏል። ወንድምና እህት ተለያይተው የሚኖሩበት
አንድ ነው። በቃ በሁሉም ነገር እንገናኛለን። ለዛ ነው እንደዚህ የተደረጉ። ስሜቱ ይሄንን ያህል ነው። በጣም ይጎዳል። ውስጥህ ነው የሚጎዳ። ስለዚህ እንዴት አድርገህ ነው የምትቋቋመው? መቋቋም አትችልም።
ወይ ሰላም ወይ ጦርነት የሌለበት ሁለቱ መንግስታት ከዛም በላይ የአፍሪካ ህብረትም ሆነ የተባበሩት መንግስታት ድርጅት ይህ የኢትዮጵያና የኤርትራ ጥያቄ የሚገባውን ትኩረት አልሰጡትም። ከዚህ ተነስተን ከመንግስታቱ አልፈን ህዝብ ለህዝብን ኢትዮጵያውያንና ኤርትራውያንን በማቀራረብ አዲስ ሰላም፣ ዘላቂ ሰላም፣ በፍትህ ላይ የተመሰረተ ሰላም ለመፍጠር ነው የሚሉት እነዚህ ወጣቶች። ሊደነቁ ሊመሰገኑ ይገባል።
በመድረኩ የተገኙት የቀድሞው የኢትዮጵያ ፕሬዚዳንት ግርማ ወልደ ጊዮርጊስ በኤርትራ ያሳለፏቸውን ዓመታት በማስታወስ እንቅስቃሴውን አድንቀዋል። ህዝቡን ዳግም ለማገናኘት እንደሚያስችል እምነታቸው መሆኑን የገለጹም ሲሆን ለስኬታማነቱ መበርታት እንደሚገባ ነው የተናገሩት።
ህዝብ ከጮኸ መንግስት በግድ ይሰማል። ህዝብና ህዝብ ከተስማማ መንግስቶች ግዴታቸው ነው የህዝብን ስምምነት፣ የህዝብን ወንድማማችነት፣ የህዝብን የአብሮ መኖር ፍላጎት የሚጠላ መንግስት ቢኖር የህዝብ ጠላት ነው የሚሆነው። ስለዚህ እንበርታ ነው ብለው።
የጥረቱ አካል በመሆንና በመደገፍ በመንቀሳቀስ ላይ ያለው በኢትዮጵያ የኤርትራውያን ስደተኞች ኮሚቴም በተግባሩ ወደፊት እንደሚገፋበት ገልጿል። በተለያዩ መንገዶች ህዝቡን ለማስተባበር የሚደረጉ ጥረቶች ተቋማዊ መልክ እንዲኖራቸው ለማድረግ እቅድ ስለመያዙም ነው በኮሚቴው የህዝብ ለህዝብ ግንኙነቱ ጊዜያዊ ተወካይ የሚናገሩት።
የሁለቱም ሀገሮች ችግር የዚህ የሰላም እጦት ማለት ነው ሊፈታ የሚችል በተቋም ደረጃ የሚሄድ የሰላም ሂደት እንዲኖር ነው የምንጠብቀው።
የምክክር መድረኩ አዘጋጅ ሰለብሪቲ ኢቨንትስ የህዝብ ለህዝብ ግንኙነቱን ለማጠናከር የተጀመረውን ጥረት አጠናክሮ እንደሚቀጥል አስታውቋል። ወደፊት ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ምሁራንና የኪነ ጥበብ ባለሙያዎች ጋር ተቀራርቦ እንደሚሰራ በመጠቆም።